ወደ ስፖርት መረጃዎቻችን እናልፋለን። ክቡራን ተመልካቾቻችን፣ በቀዳሚነት ደግሞ ለ12ኛ ጊዜ በ12ኛ ዙሩ በፖላንድ ሴሌሲያ የሚከናወነውን የዳይመንድ ሊግ ውድድር እንመለከታለን። ዛሬና ነገ ውድድሩ ይከናወናል። በተለይ በነገው ዕለት ደግሞ የትራክ ውድድሮች ይደረጉበታል። ኢትዮጵያውያን አትሌቶችም በሁለቱም በሴቶች የሚካፈሉበት ይሆናል። በሁለት ርቀቶች በ1500 ሜትርና በ3000 ሜትር ርቀቶች ላይ ኢትዮጵያውያን ሴት አትሌቶች ይሳተፋሉ። በተለይም ደግሞ በ1500 ሜትር የሚሳተፉ አትሌቶች ጠንካራ መሆናቸውን ተከትሎ በውድድሩ የሚደረገው ፉክክር እጅጉን ተጠባቂ ያደርገዋል። ጉዳፍ ጸጋይ፣ ፍሬወይኒ ኃይሉና ድርቤ ወልተጂ የአሸናፊነት ቅድመ ግምትን ያገኙ። በተለይ ጉዳፍ ጸጋይ ከዚህ ቀደሙ ውድድሮች ላይም የበላይ ሆና ማጠናቀቋን ተከትሎ የአሸናፊነት ቅድመ ግምትን አግኝታለች። ነገር ግን ከድርቤ ወልተጂና ፍሬወይኒ ኃይሉ ጠንካራ ፉክክር ይገጥማታል ተብሎ ይጠበቃል። በውድድሩ አምስት ኢትዮጵያውያን አትሌቶች በዚህ ርቀት ብቻ ይሳተፋሉ። ብርቄ ኃይሎምና ወርቅነሽ መሰለ ደግሞ ሌሎች ጠንካራ ተፎካካሪ ሆነው ይቀርባሉ ተብሎ ይጠበቃል። ነገ በፖላንድ ሴሌሲያ በሚከናወነው የዳይመንድ ሊግ ውድድር። ከዛ ውጭ በ3000 ሜትር በተመሳሳይ ሴት ኢትዮጵያውያን አትሌቶች በመድረኩ ይሳተፋሉ። ወደ አምስት አትሌቶች ናቸው። ከነኚህ መካከል ደግሞ ማርታ አለማየሁ፣ ከዛ ውጭ መቅደስ አለምሼ፣ ትልቅነህ አምባው፣ አለሽኝ ባወቀና አክሱማዊት አምባዬ በውድድሩ የሚሳተፉ አትሌቶች ናቸው። ኬንያውያን በሁለቱም ርቀቶች ብዙም የሚካፈሉ ባለመሆናቸውም ኢትዮጵያውያን የአሸናፊነት ቅድመ ግምትን ያገኙ። ከዛ ውጪ የሚያደርጉት ጠንካራ ፉክክርም በመድረኩ የሚጠበቅ ሆኗል። ወጣቱ አትሌት ማርታ አለማየሁ የማሸነፍ ቅድመ ግምትን ብታገኝም ከዚህ ቀደም በመድረኩ ጥሩ ልምድ ያላቸው አክሱማዊት አምባዬ፣ ከዛ ውጪ ልቅና አምባው የተሻለ ተፎካካሪ ሆነው ሊቀርቡ እንደሚችሉም ጭምር ማንሳት ይቻላል። ከነኚህ ውጪ በተለያዩ ርቀቶች ላይ ውድድሩ ቀጥሎ ይከናወናል። በ100 ሜትር ሎይ ናይሰልስን ጨምሮ ሌሎች በርካታ አትሌቶች ይሳተፋሉ። ከዛ ውጪ ኢትዮጵያውያን ግን በእነኚህ ሁለት ርቀቶች ብቻ በሴት አትሌቶቻችን የሚሳተፉ ይሆናል። ወደ ሌላኛው መረጃ ስናልፍ ደግሞ ሲዳማ ቡና ያሬድ ገመቹ ለመቅጠር ከስምምነት መድረሱ ታውቋል። በተለይም ደግሞ የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዝዳንትና የክለቡ ቦርድ አባል የሆነው አቶ አንበሴ ትናንትና ከኢቲቪ ስፖርት ጋር በነበራቸው ቆይታ አሰልጣኙ ክለቡን ለመረከብ ከስምምነት መድረሱን አሳውቋል። ከዛ ውጪ ለ2 ዓመታት በወላይታ ዲቻ ቆይታ ካደረገ በኋላ በተለያዩ ምክንያቶች ከክለቡ ጋር መቀጠል ያልቻለው፣ ከክለቡ ጋር የተለያየው አሰልጣኝ ያሬድ ገመቹ ወደ ቀድሞ ክለቡ ለመመለስ ከስምምነት ላይ ደርሷል። ከዚህ ቀደም በምክትል አሰልጣኝነት ሲዳማ ቡና ማሰልጠኑ ይታወቃል። አሁን ደግሞ በ2 ዓመት ውል ክለቡን ለመረከብ ከስምምነት ላይ ደርሷል። አሰልጣኙ ይህንንም ለኢቲቪ ስፖርት አሳውቋል። ከዚህ ቀደም ከነበረው የተሻለ ውጤት ለማስመዝገብ እንደሚሰራም ጭምር ከኢቲቪ ስፖርት ጋር በነበረው ቆይታ ሀሳቡንም አጋርቷል። አሰልጣኙ እንግዲህ በፕሪሚየር ሊጉ ከወላይታ ዲቻ ባሻገር ሀዲያ ሆሳዕናንም ማሰልጠኑ ይታወቃል። በተለይም ወጣት ተጫዋቾችን በመጠቀም ረገድ በሊጉ ጥሩ እንቅስቃሴን ሲያደርግ የነበረ አሰልጣኝ መሆኑም ይታወቃል። በውጤት ረገድም በእንቅስቃሴ ደረጃ በተለይ ቡድኖቹ ያሳዩት የነበረው እንቅስቃሴ እየተሻለ እንደነበረ ማንሳት ይቻላል። አሁን ደግሞ በሲዳማ ቡና እንግዲህ በቀጣይ 2 ዓመታት በክለቡ ይቆያል። በከፍተኛ ሊጉ ደቡብ ፖሊስ፣ ስልጤ ወራቤ፣ ኢኮስኮን የመሳሰሉ ክለቦችን ማሰልጠኑም ይታወቃል። በፕሪሚየር ሊጉ ደግሞ ባለፉት ዓመታት ጥሩ እንቅስቃሴዎችን በእነኚህ ክለቦች አሳልፎ አሁን አዲሴ ካሳን ጊዜያዊ አሰልጣኝ ሆኖ በኢትዮጵያ ዋንጫ ለፍጻሜ የበቃውን አሰልጣኝ በመተካት በዋና አሰልጣኝነት ለ2 ዓመት ክለቡን ለመረከብ ከስምምነት ደርሷል። በቀጣይ በኢትዮጵያ እግር ኳስ ፌዴሬሽን ውላቸውን ያስራሉ ተብሎም ይጠበቃል። ወደ ዝውውር ጉዳዮች ደግሞ እናልፋለን። የኢትዮጵያ ተጫዋቾች ዝውውር በሁለቱም ጾታ እየተከናወነ ይገኛል። ትናንትና ፌዴሬሽኑ ይፋ ባደረገው መረጃ ድሬዳዋ ከተማ ተጫዋች አስፈርመዋል። ከዛ ውጭ ደግሞ ክለቦች የመመዝገቢያ መስፈርቶችን ለማሟላት እንቅስቃሴን እያደረጉ ይገኛሉ። እነኝህን ጉዳዮችን እንመለከታለን። አርባ ምንጭ ከተማ የኢትዮጵያ እግር ኳስ ፌዴሬሽን ያስቀመጠውን አስገዳጅ የክለቦች መመዝገቢያ መስፈርት ማሟላቱን ፌዴሬሽኑ አሳውቋል። ሶስት መስፈርቶች ይቀሩት ነበር። አንደኛ፣ አራተኛና ሰባተኛ። እነኚህ ሶስቱንም መስፈርቶችን አሟልቶ መገኘቱን ፌዴሬሽኑ አሳውቋል። ስለዚህ አርባ ምንጭ ከተማ ከባህር ዳር ከተማ፣ ቅዱስ ጊዮርጊስ፣ ኢትዮጵያ መድን እንዲሁም ኢትዮ ኤሌክትሪክ ቀጥሎ መስፈርቱን ማሟላት የቻለ ክለብ ሆኗል። አስቀድሞ ፌዴሬሽኑ ይፋ ሲያደርግ ባህር ዳር ከተማ ብቻ ነበር ከሁሉም ክለቦች፣ ከፕሪሚየር ሊጉ የሚሳተፉ ክለቦች መስፈርቱን የቻለው። ከዛ በኋላ ቅዱስ ጊዮርጊስ፣ ኢትዮጵያ መድንና ኢትዮ ኤሌክትሪክ በባለፉት ቀናት እነኚህ መስፈርቶችን ማሟላታቸው ይታወቃል። ትናንትና ደግሞ አርባ ምንጭ ከተማ ይህንን መስፈርት አሟልተው መገኘቱ ነው የታወቀው። አንደኛ ጉዳይ አርባ ምንጭ ከተማ ያላሟላው በተለይ የታዳጊ ወጣቶች ልማት መርሃ ግብር ማሳወቅ ላይ ክፍተቶች ነበሩበት። የ2016 ኦዲት ሪፖርት ማቅረብ፣ ከዛ ውጪ ደግሞ ውዝፍ ዕዳውን አለማጠናቀቁም ጭምር የተያዘባቸው ጉዳዮች ናቸው። ነገር ግን እነኝህን ሶስቱን ጉዳዮችን ከፈታ በኋላ አሁን የምዝገባ ሂደቱን ማጠናቀቁ ታውቋል። በቀጣይም ሌሎች ክለቦች ይህንኑ ያሟላሉ ተብሎ ይጠበቃል፣ አስገዳጅ መሆኑን ተከትሎ። ወደ ተጫዋቾች ዝውውር ጉዳይ ደግሞ እንመለሳለን። ድሬዳዋ ከተማ ትናንትና ጃፈር ሙደስርን በ1 ዓመት ውል ከስሁል ሽረ ማስፈረሙን ፌዴሬሽኑ ይፋ አድርጓል። ከዛ ውጪ በረከት ካሌብ በኢትዮጵያ መድን የሚያቆየውን የ1 ዓመት ውል መፈራረሙም ጭምር መረጃው አመላክተዋል። በሴቶችም ከፍተኛ የሆነ የተጫዋቾች እንቅስቃሴ እየታየ ይገኛል። ትናንትና በሴቶች ድሬዳዋ ከተማ ሁለት ተጫዋቾችን ከአዲስ አበባ ከተማና ከቂርቆስ ክፍለ ከተማ ማስፈረም ችሏል። በዚህም ኤልሳ መኮንን ከአዲስ አበባ ከተማ፣ ትዕግስት ታደሰ ደግሞ ከቂርቆስ በ1 ዓመት ውል ክለቡን የተቀላቀሉ ተጫዋቾች ናቸው። ከዛ ባሻገር ቤዛዊት ንጉሴ ከሲዳማ ቡና ወደ መቻል፣ በረከት ዘመድኩን ደግሞ ከሲዳማ ቡና ወደ ሐዋሳ ከተማ እያንዳንዳቸው በ2 ዓመት ውል አዳዲስ ክለቦቻቸውን መቀላቀል ችለዋል። በዚህ መልኩ እንግዲህ ተሳትፎን እያደረጉ ይገኛሉ። የቻን አፍሪካ ዋንጫ የምድብ ጨዋታዎች እንመለከታለን። ትናንትና በምድብ 2 የምድብ ሶስተኛና አራተኛ ጨዋታዎች ተደርገዋል። ሶስትና አራት መርሃ ግብሮችን ያከናወኑ ሀገራት አሉ። ማዳገስካርና አንጎላ ደግሞ፣ ሞሪታኒያ ደግሞ ተጋጣሚዎቻቸውን ያሸነፉበትን ውጤት ነው ያገኙት። ከመካከለኛው አፍሪካ ጨዋታውን ያደረገችው ማዳገስካር 2-0 አሸንፋለች። 84ና 93ኛው ደቂቃ ላይ የተገኙ የመጨረሻ ደቂቃ ግቦች ናቸው። ራኮ ፎንድራይቤና ራፋ ኖሜዛንሶ የአሸናፊነት ግቦችን ለማዳገስካር አስገኝተዋል። ማዳገስካር በምድቡ አራት ጨዋታዎችን አድርጋለች። በአራቱም ደግሞ 7 ነጥቦችን ይዛ ሁለተኛ ደረጃ ላይ ነው የምትገኘው። አስቀድማ ታንዛኒያ በሶስት መርሃ ግብሮች ሶስቱንም አሸንፋ በ9 ነጥብ ምድቡን እየመራች እንደምትገኝ ይታወቃል። ሞሪታኒያ ከቡርኪና ፋሶ በምድቡ የተገናኙ ሀገራት ናቸው። በዚህ ጨዋታ ዲዮፒ 45 ሲደመር 9 ላይ ባስቆጠራት ብቸኛ ግብ ይህንን ጨዋታ ሞሪታኒያ 1-0 አሸንፋለች። በውጤቱ ሞሪታኒያ በ4 ነጥብ 7 ነጥቦችን ይዛ ሁለተኛ ደረጃ ላይ ትገኛለች። ማዳገስካር በ4 ነጥብ ሶስተኛ ላይ ነው የምትገኘው። ምድብ 1 ላይ ዛሬ ጨዋታዎች ቀጥሎ ይከናወናሉ። የሁለት ጊዜ የመድረኩ ሻምፒዮን ሞሮኮ ከዛምቢያ የሚያከናውነው ጨዋታ ይጠበቃል። አንጎላ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ የሚያከናውኑት ጨዋታ ምሽት 2 ሰዓት ላይ ነው የሚደረገው። ሞሮኮ የመጀመሪያ ጨዋታ ካሸነፈች በኋላ በሁለተኛው ከቀናት በፊት በኬንያ 1-0 መሸነፏ ይታወቃል። ስለዚህ የ2018ና 2020 ድሏን ዳግም ለመድገም ይህንን ጨዋታ ማሸነፍ ግድ ይላታል። ዛሬ ምሽት 11 ሰዓት ላይ ጨዋታዋን የምታከናውን ይሆናል። ምድቡን ኬንያ በሶስት መርሃ ግብሮች 7 ነጥቦችን ይዛ እየመራች ትገኛለች። በቀጣይ አንድ ነጥብ ማሳካት ከቻለች ወይም ካሸነፈች ወደ ሩብ ፍጻሜ መቀላቀሏን የምታረጋግጥ ይሆናል። ወደ አውሮፓ አሸናፊዎች አሸናፊ ዋንጫ ደግሞ እናመራለን። ትናንትና እጅጉን የተጠበቀው ይህ ትልቁ መርሃ ግብር በቶተንሃምና ፓሪስ ሴን ዠርሜን መካከል ተከናውኖ እጅግ አስደናቂና አስገራሚ በሆነ ውጤት በመጨረሻ ደቂቃ ግቦች ፓሪስ ሴን ዠርሜን በመለያ ምት አሸንፎ ይህንን ዋንጫ ለመጀመሪያ ጊዜ በታሪኩ ማሳካት ችሏል። ቶትናም 2-0 ሲመራ ቆይቷል እስከ 85ኛው ደቂቃ ላይ። ነገር ግን 2-1ም እየመራ 75 ሴኮንዶች ብቻ ቀርቶታል ይህንን ዋንጫ ለማሳካት አሰልጣኝ ቶማስ ፍራንክ። ነገር ግን በመጨረሻ ደቂቃ ግቦች የሉዊስ ኤንሪኬ ቡድን 2 አቻ፣ በመለያ ምቱ ደግሞ 4-3 በማሸነፍ ዋንጫውን አሳክቷል። በአመቱም አምስተኛ ድሉን ያሳካበት እለት ነበረ ፓሪስ ሴን ዠርመን። በጨዋታው ቫንዲቬን 39ኛው ደቂቃ ላይ ቶትናምን ቀዳሚ አድርጓል። ጨዋታው ቀጥሎ ደግሞ ክርስቲያን ሮሜሮ 48ኛው ደቂቃ ላይ ሁለተኛ ግብን በሁለተኛው አጋማሽ አስቆጥሮ ቶተናም ምንም እንኳን የጨዋታ የበላይነት የተወሰደበት ቢሆንም በመልሶ ማጥቃት እንቅስቃሴዎች ከቆሙ ኳሶች እጅግ አስደናቂ እንቅስቃሴን ያደረገበት ምሽት ነበረ። በሁለተኛው አጋማሽ የተወሰኑ ለውጦችን ያደረጉት አሰልጣኝ ሉዊስ ኤንሪኬ በተቀያሪዎቹ ለውጥ ያመጡ ይመስላል። በዚህም በተለይም ደግሞ ፋቢያን ሩይስ ተቀይሮ መግባቱ ቡድኑ ሚዛኑ እንዲጠብቅ አስችሎታል ማለት ይቻላል። በማጥቃት እንቅስቃሴውም ደግሞ የነ ራሞስ ወደ ሜዳ መግባትም ግቦችን እንዲያገኝ አስችሎታል። በመጀመሪያው አጋማሽ አንድም ኢላማውን የጠበቀ ሙከራ ማድረግ ሳይችል ነበረ ፓሪስ ሴን ጀርመን ከሜዳ መውጣት የቻለው። በተለይ በመሀል ስፍራ ላይ ከቪቲኒያ ጋር የተሰለፉት ተጫዋቾች ዶይና ዜሪ ጥሩ እንቅስቃሴን ማድረግ አልቻሉም። ከዛ ውጭ ክቫራትስኬሊያን ጨምሮ ኦስማን ዴምቤሌ ትናንትና በመጀመሪያው አጋማሽ ደካማውን እንቅስቃሴ ነበር ማድረግ የቻሉት። በሁለቱ መስመሮች ደግሞ ሜንዴዝና አሽራፍ ሀኪሚ የተለመደውን እንቅስቃሴ ማድረግ አልቻሉም። ልክ እንደ አውሮፓ ሻምፒዮንስ ሊግ ሳይሆን እንደ ዓለም ዋንጫ፣ በክለቦች ዓለም ዋንጫ በቼልሲ በተሸነፉበት ጨዋታ ላይ በጣም ደካማ እንቅስቃሴን ማድረጋቸው ይታወቃል። የፊት መስመሩን ከማገዝ አኳያ ደካማ እንቅስቃሴ ነበር ማድረግ የቻሉትና በሁለተኛው አጋማሽ ግን በተወሰነ መልኩ ፋቢያን ሩይዝ ወደ ሜዳ መግባት፣ ካንግ ኢን እና ራሞስ ወደ ሜዳ መግባት ፓሪስ ሴን ዠርማን የተሻለ እንቅስቃሴ እንዲያደርግ አስችሎታል። በዚህም ሊ ካንግ ኢን 85ኛው ደቂቃ ላይ፣ ጎንካሎ ራሞስ ደግሞ 90 ሲደመር 4 ላይ ጨዋታው ሊጠናቀቅ 75 ሴኮንዶች ብቻ ሲቀሩት የአቻነት ግብ ለፓሪሱ ክለብ አስገኝቷል። በዚህም በመለያ ምቱ ደግሞ አዲሱ ግብ ጠባቂ ትናንትና ጥሩ ነበር ማለት ይቻላል። ሉካስ ቺቫሌ ትናንትና አንድ የቫንዲቪንን መለያ ምት ማምከን ችሏል። ከዛ ውጭ ማቲያስ ቴልም በቶተንሃም በኩል መለያ ምቱን ያልተጠቀመ ተጫዋች ነበር። በተለይ ቪቲኒያ የመጀመሪያ መለያ ምት ከሳተ በኋላ ቶትናም እድሉን ለመጠቀም ሞክሮ ነበር። ተከታታይ ሁለት ኳሶችን በማስቆጠር ሶስተኛና አራተኛ ግን በቫንዲቪንና ማቲያስ ቴል አማካኝነት መክነዋል። ከዛ ውጪ ሉካስ ቻቪዬ ትናንትና ድንቅ እንቅስቃሴን አድርጓል በመለያ ምቱም፣ ነገር ግን ጥፋቶችንም ሲሰራ ስንመለከት ነበረ። አዲሱ ግብ ጠባቂ ከሊል ፓሪስ ሴን ዠርማን መቀላቀሉ ይታወቃል። በጥቅሉ እንግዲህ ስኬታማው የውድድር ዓመትን ያሳለፈው ፓሪስ ሴን ዠርማን ከክለቦች የዓለም ዋንጫ ውጪ ሁሉንም ዋንጫዎችን በማሳካት በአውሮፓ መድረክም የአውሮፓ አሸናፊዎች አሸናፊ በመሆን ዓመቱን በድል አጠናቋል። አሰልጣኝ ሉዊስ ኤንሪኬም አምስተኛ ዋንጫቸውን ከክለቡ ጋር አሳክተዋል። ኦስማን ዴምቤሌም ትናንትና የጨዋታው ኮከብ ተብሏል። አንድ ግብ አመቻችቶ አቀብሏል። ከዛ ውጭ ደግሞ ኢላማቸውን የጠበቁ ሙከራዎችንም በማድረግ ረገድ በሁለተኛው አጋማሽ የተሳካ ጊዜን ያሳለፈ ተጫዋች መሆኑን ተከትሎ ምርጥ ተጫዋች ተብሏል። ቶማስ ፍራንክ እጅግ ጠንካራ እንቅስቃሴን አድርገናል፣ በተለይ ከቆሙ ኳሶችና በመልሶ ማጥቃት ጥሩ እንቅስቃሴን አድርገናል። በዚህ ደግሞ ደጋፊዎቻችን ይኮራሉ ብዬ አስባለሁ። ከዚህ በኋላ የትኛውንም የዓለማችንን ታላላቅ ክለቦችን መገዳደር እንደምንችል ያሳየንበት ጨዋታ ስለሆነ በሊጉም ጠንካራ ሆነው እንደሚቀርቡ ማሳያ እንደሚሆን ጭምር ሀሳባቸውን የሰጡበት ነበር። ቶተናም በታሪኩ ይህንን ዋንጫ ለማሳካት ተቃርቦ በመጨረሻ ሰከንዶች ግን ሳያሳካ የቀረበት ምሽትም ሆኖ ነው እንግዲህ መጠናቀቅ የቻለው። ወደ እንግሊዝ ሊግ ካፕ ወይም ደግሞ ካራባኦ ዋንጫ ጨዋታዎች እናመራለን። የመጀመሪያ ዙር ጨዋታዎች ትናንትና ፍጻሜያቸውን አግኝቷል። ሁለተኛ ዙር ምድብ ድልድልም ይፋ ተደርጓል። ትናንት በተደረጉ ጨዋታዎች ሌስተር ሲቲ በሃደርስፊልድ ታውን ተሸንፎ ከውድድር ውጪ ሆኗል። 2 አቻ በሆነ ውጤት ነበረ ጨዋታው የተጠናቀቀው። በመለያ ምት 3-2 ሃደርስፊልድ ታውን አሸንፏል። ከዛ ውጪ ቦልተን ከሼፊልድ 3 አቻ፣ በመለያ ምቱ ሼፊልድ 4-2 አሸንፏል። ባርንስሌይ ከፍሊትውድ ታውን ያደረጉት ጨዋታ 2 አቻ፣ ባርንስሌይ 4-5 አሸንፏል። ከዛ ውጭ በርሚንጋም ሲቲም ሼፊልድ ዩናይትድን 2-1 በሆነ ውጤት አሸንፏል። በምድብ ድልድሉ ማንቸስተር ዩናይትድ ከግሪምስቢ ታውን ጋር መገናኘቱ ታውቋል። በሁለተኛ ዙሩ 15ኛ ደረጃን ይዞ ያጠናቀቀው በሊጉ ማንቸስተር ዩናይትድ ከሜዳ ውጭ ተጉዞ ነው ጨዋታውን ከግሪምስቢ ታውን ጋር የሚያከናውነው። በዚህ በሰሜን ምድብ ላይ የሚገኙ ክለቦች ሰንደርላንድ ከሃደርስፊልድም ተገናኝቷል። በሌላኛው በደቡባዊ የሚገኙ ክለቦች ደግሞ በተለይ ቦርንማውዝ ከብሬንትፎርድ በሊጉ የሚገኙ ክለቦች የሚገናኙበት፣ ወልቭስ ከዌስትሃም የሚገናኙበት ጨዋታም ሌላኛው ተጠባቂ ነው። ኖርዊች ሲቲም ከሳውዝሃምፕተን የሚያከናውኑት የካራባኦ የሁለተኛ ዙር ጨዋታዎች ናቸው። ወደ ሌላኛው ውጤት ስናቀና ሲንሲናቲ ኦፕን እንመለከታለን። በወንዶች ያኒክ ሲነርን ጨምሮ አልካራዝ የዓለም ቁጥር 1ና 2 ተጫዋቾች ወደ ቀጣይ ዙር ያለፉበትን ፍጻሜን የተቀላቀሉበትን ውጤት አስመዝግቧል። አድሪያን ማናሪኖን የገጠመው የዓለም ቁጥር አንዱ ያኒክ ሲነር 6-4 እና 7-6 በሆነ የ2-0 ውጤት አሸንፏል። ከዛ ውጪ ናርዲን የገጠመው አልካራስ ደግሞ 6-1 እና 6-4 በሆነ የተመሳሳይ 2-0 ውጤት፣ ሩብሌቭ ኮሜሳናን 6-2 እና 6-3 አሸንፏል። አሌክሳንደር ዜቬሬቭ 7-5 እና 3-0 ኮቻኖቭን በማሸነፍ ሩብ ፍጻሜን የተቀላቀሉ ናቸው። በሴቶች አሪያና ሳባሌንካ ቦዛስን 6-1 እና 7-5 አሸንፋለች። ሪባኪና ደግሞ ማዲሰን ኪስን 6-7፣ 6-4 እና 6-2 በጥቅሉ 3-1 በሆነ ድምር ውጤት በማሸነፍ ሩብ ፍጻሜውን የተቀላቀሉ ናቸው። ወደ ዝውውር ጉዳዮች ደግሞ እናቀናለን። ሊቨርፑል ወጣቱን የ19 ዓመት ተከላካይ ስፍራ ተጫዋች ጂዮቫኒ ሊዮኒን ለማስፈረም ከስምምነት መድረሱ ታውቋል። ሊቨርፑል ለተጫዋቹ 26 ሚሊዮን ፓውንድ ለፓርማ እንደሚከፍል ጭምር ነው የታወቀው።
ተስፋ የሚጣልበት ጣሊያናዊ የተከላካይ ስፍራ ተጫዋች ነው። ራሱን ለማጠናከር አርኔ ስሎት ከፍተኛ ጥረትን እያደረጉ ይገኛሉ። በቀጣይ ደግሞ ማርክ ጉሂን ከክሪስታል ፓላስ ለማስፈረም እንቅስቃሴ ላይ እንደሚገኙ ይታወቃል። ነገር ግን ይህንን ተስፈኛ ተጫዋች ከፓርማ በቋሚነት ለማስፈረም ከስምምነት ደርሰው ተጫዋቹ ሕክምና ምርመራውን አጠናቆ ወደ ሊቨርፑል አንፊልድ ያመራል ተብሎ ይጠበቃል። በውሰትም በፓርማ አይቆይም፣ ይህ ተረጋግጧል። በቀጥታ የክለቡ አካል መሆኑ ነው የተገለጸው። ማርክ ጉሂ እስከ 40 ሚሊዮን ፓውንድ ወጪ ይደረግበታል ተብሎ ይጠበቃል። ክሪስታል ፓላስ ይህንን ዋጋ ይፈልጋል። ሊቨርፑልም ይህንን ተጫዋች ለማስፈረም እንቅስቃሴ ላይ እንደሚገኝ ይታወቃል። በቀጣይ እነኝህን ተጫዋቾችን ጨምሮ አሌክሳንደር ኢሳክን ለማስፈረምም ከፍተኛ ጥረትን ያደርጋል ተብሎ ነው የሚጠበቀው። ዶሚኒክ ካልቨርት ሉዊን ሌላኛው የምንመለከተው ተጫዋች ነው። በነፃ ዝውውር ወደ ኤቨርተን ወደ ሊድስ ዩናይትድ አምርቷል። ከ9 ዓመታት የኤቨርተን ቆይታ በኋላ ነፃ መሆኑ ይታወቃል እና ተጫዋቹ አሁን ወደ ሊድስ ዩናይትድ አቅንቶ የሕክምና ምርመራውን እያጠናቀቀ ይገኛል። ዛሬ በይፋ ክለቡን ይቀላቀላል ወይም ፊርማውን ያኖራል ተብሎም ይጠበቃል። እንደሚታወቀው 273 ጨዋታዎችን ለኤቨርተን አድርጎ 71 ግቦችን ማስቆጠሩ ይታወቃል። 2016 ነበር ከሼፊልድ ዩናይትድ 1.5 ሚሊዮን ፓውንድ ወጥቶበት ክለቡን የተቀላቀለው። አሁን ደግሞ ከነ ጆኤል ፕሮ፣ ሉካስ ኒሜቻ ጋር ሊድስ ዩናይትድን ይመራል ተብሎ ይጠበቃል። ዳንኤል ፋርኬ ፓትሪክ ባምፎርድን እንደማይፈልጉ አሳውቋል። ይህ ተስፈኛ ተጫዋች ክለቡን ይለቃልም ተብሎ ነው የሚጠበቀው። ነገር ግን አሁን ካልቨርት ሌዊን ሊድስ ዩናይትድ መድረሱ እውን ሆኗል። ቦርንማውስ ዲያኪቴን ማስፈረሙ ተረጋግጧል። ተጫዋቹ በትናንትናው ዕለት በይፋ ቦርንማውስ ደርሷል። የመጀመሪያ ልምምዱንም በመጀመሪያ ቀኑ ማከናወን ችሏል። የ24 ዓመት የተከላካይ ስፍራ ተጫዋች መሆኑ ይታወቃል። በተለይ ቦርንማውስ በርካታ የተከላካይ ስፍራ ተጫዋቾችን ወሳኝ የሚባሉትን ለታላላቅ የአውሮፓ ሊጎች ክለቦች አሳልፎ መስጠቱ ይታወቃል። ያንን ተከትሎም በምትኩ በነኚህ ተጫዋቾች ምትክ ተጫዋቾችን እያመጣ ይገኛል። አሁን ደግሞ ፈረንሳዊው የተከላካይ ስፍራ ተጫዋች ዲያኪቴ ከሊል ክለቡን መቀላቀሉ ታውቋል። 18 መለያ ቁጥርም ለባሽ መሆኑም ጭምር ተረጋግጧል። እንደሚታወቀው ሚሎስ ኬርኬዝ ወደ ሊቨርፑል፣ ዱይሰን ወደ ሪያል ማድሪድ፣ ከዛ ውጭ ደግሞ ዛባርኒ ወደ ፓሪስ ሴን ዠርሜን ማቅናታቸው ይታወቃል። በእነሱ ምትክ ደግሞ ቦርንማውስ ተጫዋቾችን ለማስፈረም ጥረት እያደረገ ነው። ዲያኪቴ ቀዳሚው ተጫዋች ሆኖ ትናንትና ክለቡን ተቀላቅሏል። በመጨረሻም ቬነስ ዊሊያምስን እንመለከታለን። በዩኤስ ኦፕን በቅርቡ በሚደረገው የግራንድ ስላም ውድድር እንድትሳተፍ አዘጋጆቹ ፈቃዳቸውን ሰጥቷታል። ያንን ተከትሎም በ44 ዓመቷ በውድድሩ የምትሳተፍ አንጋፋ ተጫዋች ትሆናለች። ቬነስ ዊሊያምስ የሴሬና ዊሊያምስ እህት መሆኗ ይታወቃል። በርካታ ድሎችን አሳክታለች። በግራንድ ስላሙ ብቻ በዚህ በዩኤስ ኦፕን ሁለት ጊዜ የመድረኩ አሸናፊ እንደሆነች ይታወቃል። የቀድሞ የዓለም ቁጥር አንድ ተጫዋች አሁን ደግሞ በዚህ ውድድር ላይ ስትሳተፍ በ44 ዓመቷ በእድሜ ትልቅ አንጋፋ ተጫዋች ትሆናለች። 1981 ላይ ሬኒ ሪቻርድስ ነበረች በ47 ዓመቷ በውድድሩ የተሳተፈችው። ከዚህ ከበርካታ ዓመታት በኋላ ደግሞ በ44 ዓመት ቬነስ ዊሊያምስ ትሳተፋለች። በቅርቡ በዋሽንግተን ዲሲ ኦፕን ላይ ጥሩ እንቅስቃሴን ማድረጓም ይታወቃል። በሌሎች ውድድሮች ላይም ተካፍላለች። ያንን ተከትሎም በዚህ ውድድር ላይ እንድትሳተፍም ፍቃድ አግኝታለች። በዚህ ውድድር የምንመለከታት ይሆናል። ከአዲስ ቀን የነበሩን ስፖርት መረጃዎቻችን አበቁ። መልካም ቀን ይሆንላችሁ።